ሰላም ሰላም ተመልካቾቻችን፣ ይህ በራምዚን ግሩፕ ተዘጋጅቶ ወደ እናንተ የሚቀርብላችሁ የራምዚን Property Tour የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ ዱባይ ላይ ስለሚገኙ የቤት አልሚዎች በሰፊው የምንዳስስ ይሆናል። ዛሬ ላይ ከነዚህ የቤት አልሚዎች አንዱ ከሆነው ቤንጋቲ ተገኝተናል። ቤንጋቲ ማን ነው? ከዚህ በፊት ምን ስራዎችን ሰርቶ ለተጠቃሚዎች አስረክቧል? ወደፊትስ ምን አይነት ፕሮጀክቶችን ይዞ መጥቷል የሚለውን ልናሳያችሁ ዛሬ ከሊዲያ ጋር አብረን እንገኛለን። አብራችሁን ቆዩ። ሰላም ሊዲያ፣ እንዴት ነሽ?
ቁጭ በል።
ሰላም ነው?
አለ።
እሺ። ዛሬ ስለ ቤንጋቲ ከማውራታችን በፊት መጀመሪያ ራስሽን ለተመልካቾች አስተዋውቂ።
ስሜ ሊዲያ ፋሲል እባላለሁኝ። ያው property consultant ነኝ አሁን ላይ የምሰራው፣ ግን ያው ቀድሞ professional architect ነበርኩኝ። So አሁን ላይ ዱባይ ላይ ማንኛውም አይነት የቤት ግዢ ወይም ሽያጭ ላይ በማማከር አገልግሎት እሰጣለሁ ማለት ነው።
ቤንጋቲ ማን እንደሆነ እስቲ ንገሪኝ። ቤንጋቲ ማን ነው? መች ተመሰረተ? ማን መሰረተው ከሚለውን ጀምር።
Well፣ እንግዲህ ቢንጋቲ የሚገርምህ እኔ it's one of my favorite developers ዱባይ ላይ ካለ፣ ምክንያቱም በጣም bold ናቸው። ከአመሰራረቱ ስንጀምር የተመሰረተው በ2008 ዓመተ ምህረት ነበረ። በሁሴን ቢንጋቲ የሚባል ሰው ነበር የተመሰረተው። ግን አሁን ላይ ልጁ ሞሐመድ ቢንጋቲ እሱ ነው CEO ወይም ማኔጀር ማለት ነው። So ምንድነው ለየት የሚያደርገው ከሌሎች developer ኦች? ሞሐመድ ማለት he's an architect ራሱ ማለት ነው። So እኔም profession ኑ ላይ ስለነበርኩበት እኔ አርክቴክት ሆኜ developer ብሆን ኖሮ ምን አይነት space ላይ ያተኮረ ለሰው ለእያንዳንዱ እንቅስቃሴ ወይም ለእያንዳንዱ activity እንዴት አድርጌ ዲዛይን እንደማድረግ እንደ developer፣ እንደ businessman ሳይሆን እንደ አርክቴክት ሆነ ስታስበው ታየዋለህ ስራቸው ላይ እና ለዛ ደስ ይለኛል። በጣም ብዙ ፕሮጀክት አስረክበዋል። እንደ አዲስ developer ነታቸው አይደሉም።
ከ2008 ጀምሮ እስካሁን ድረስ almost ወደ 16 ዓመት ስራው ላይ አሉ ማለት ነው active ሆነው። በእነዚህ ጊዜያቶች ውስጥ ምን ያህል ፕሮጀክቶችን አስረክበዋል?
ቢንጋቲ አሁን ባለን data መሰረት ወደ 10,000 የሚሆኑ unit ኦች ወይም ደግሞ ወደ ከ60 በላይ ፕሮጀክቶችን በማስረከብ ይታወቃል። ከዚህ በኋላ ደግሞ ከ luxury የሆኑ brand ኦች ጋር collaborate በማድረግ አዳዲስ ፕሮጀክቶችን በመስራት ላይ ነው ያለው።
Active ፕሮጀክቶች አሉት አሁን እየተገነባ ያለ?
Active ፕሮጀክቶች አሉ አሁን ላይ እየተገነባ ያሉ።
ምን ያህል ይሆናል?
በአጠቃላይ አንድ ላይ worth ያደርጋል ተብሎ የሚታሰበው ከ30 ቢሊየን ድርሃም በላይ worth ያደርጋል ተብሎ ይታሰባል ማለት ነው።
ፕሮጀክቱ እንዳለ portfolio ማለት ነው።
Portfolio ያለው።
አሁን active ሆኖ እየተገነቡ ያሉ ስንት ፕሮጀክቶች አሉት?
አሁን ከ20 በላይ ፕሮጀክቶች አሉ፣ ወደ 21 አካባቢ ማለት ነው። So አብዛኞቹ አሁን ላይ አዳዲስ የሚሰሯቸው ፕሮጀክቶች luxury የሚባሉ ፕሮጀክቶች ናቸው። Collaborate የሚያደርጓቸው brand ኦች ለምሳሌ እንደ ቡጋቲ የመኪና brand፣ እንደ Jacob & Co የሰዓቱ brand አለ፣ መርሴዲስ ቤንዝ እና የመሳሰሉ ትልልቅ brand ኦች ጋር collaborate በማድረግ ትልልቅ ፕሮጀክቶችን እየሰሩ ይገኛሉ ማለት ነው።
Okay፣ አሁን ዱባይ market ላይ የሚታወቁ ትልልቅ brand ያላቸው developer ኦች አሉ። እንደነ ኢማር፣ ዳማክ መጥቀስ ይቻላል ለምሳሌነት። Master developer የሚባል አለ፣ sub developer የሚባል አለ። ቤንጋቲ ከነሱ ውስጥ የትኛው ነው? Master developer ነው or sub developer ነው? Then ደግሞ ከነሱ stand out እንዲያደርግ የሚያደርገው የእሱ ምን የተለየ ነገር አለ?
Well፣ አሁን አንተ ከጠቀስከው category ውስጥ ያው developer ነው። አሁን እስካሁን ድረስ ባለው ቢንጋቲ developer ነው የሚባለው። Master developer ለመባል ለምሳሌ ለመጥቀስ ያህል ናኪል የሚባል developer አለ። እሱ master developer ነው የሚባለው። ከ building ኦች በተጨማሪ ሙሉ community ለምሳሌ JVC ን የሰሩት ናኪል የሚባል developer ነው። JVC ውስጥ ቢንጋቲ building ኦች አሉት፣ ግን ሙሉ community ን የሰራው ነኪል ነው ማለት ነው። So categorize ስናደርገው developer በሚለው ነው የሚያርፈው ማለት ነው። ያው ከሌሎቹ ለየት የሚያደርገው ቢንጋቲ እንዳልኩ በጣም bold የሆነ move ነው ያለው ማለት ነው። እያንዳንዱ detail የ building detail ኣቸውን ማየት እንችላለን። ጥራት አለው። Plus ደግሞ unique የሆነ modern የሆነ style ይታይበታል ማለት ነው አብዛኛው building ላይ።
ዓለም ላይ ከሚታወቁ brand ኦች ጋር collaborate እያደረገ ይሰራል ብለሽኛል። ህንፃ ከተማ ላይም ሲታይ የእነሱ ህንፃዎች ልዩ ናቸው በዲዛይን ደረጃ ስታያቸው ማለት ነው። እና ከነዚህ ጋር collaborate ማድረጉ ምንድን ነው የሚጨምረው፣ add የሚያደርገው ነገር?
ዱባይ is luxury የሆነች ከተማ ናት። So እንደ luxury ነቷ የሚመጡትም ሰዎች፣ እዚህ ሀገር የሚኖሩትም ሰዎች ያው high profile የሆኑ ሰዎች ናቸው ማለት ነው። So high profile የሆኑ ሰዎችን ለብቻ ስናጠናቸው regular የሆኑ ሰዎች የሚኖሩበት ቤት ውስጥ መኖር አይፈልጉም ለራሳቸው ማለት ነው። So አሁን ለምሳሌ ቡጋቲ የሚባለው ፕሮጀክት፣ ቡጋቲ by ቢንጋቲ ውስጥ ቤታቸው ውስጥ መኪናቸው ማቆም የሚችሉበት አጋጣሚ ተሰጥቷቸዋል። አሁን እንደዚህ አይነት ቦታ ላይ የሚኖሩ ሰዎች high profile የሆኑ in billions ገንዘብ የሚያንቀሳቅሱ ሰዎች ናቸው ማለት ነው። So እንደዚህ አይነት ሰዎችን target አድርገው ነው building ኣቸውን የሚሰሩት። ለዚህ ልዩ ያደርገዋል፣ ተመራጭ ያደርገዋል። ማንኛውም የሆነ የውጭ ሀገር ለምሳሌ አሁን ከራሻ፣ ከአሜሪካ፣ ከተለያየ ከ Europe ሀገሮች አርቲስቶች ሊሆኑ ይችላሉ። World renowned የሆኑ ሰዎች እዚህ ሀገር ሲመጡ የሚመርጡት እንደዚህ አይነት ሰዎችን ነው። እንደ ምሳሌ ለመጥቀስ ያህል ኔይማር በጣም famous የሆነ የ football player ነው። So I think last month በቡጋቲ ላይ አንድ ትልቅ ቤት ገዝቷል። የሚመረጡት በዚህ ምክንያት ነው፣ ለየት ያለ ነገር በመስራት ማለት ነው።
ከየትኞቹ ትልልቅ brand ኦች ጋር ይሰራል ወይ ደግሞ associate አድርጎ እነዚህን ነገሮች collaborate አድርጎ ህንፃ እየገነባ ነው በዚህ ሰዓት?
አሁን ላይ ቅድም እንደጠቀስኩት ያው የመርሴዲስ ቤንዝ አሁን ቤት ሲሰሩ ማለት ነው፣ ለምሳሌ ስሙን ብቻ ወስደው አይደለም እንትን የሚሉት፣ owners of those branded የሆኑ እንትኖች፣ branded የሆኑ company ዎች ራሳቸው design፣ የ space design፣ የ building design ኑ ላይ collaborate ያደርጋሉ ወይም ደግሞ እጃቸውን ያሳርፋሉ ማለት ነው። Which means design ኑ ላይ እነሱ አሉበት። So just ስሙን ብቻ ወስደው ሳይሆን ፈርኒቸሩ መርሴዲስ ሊሆን ይችላል የሚሰጡ ማለት ነው። ቡጋቲ residence ውስጥ ብትሄድም furniture ኦቹ የቡጋቲ branded የሆኑ residence ኦች ናቸው። ሌላ ይሄ ጄኮብ and Co እራሱ አዎ፣ የሰዓት የሚሰራው፣ በጣም luxury ሰዓት የሚሰራ ነው ጄኮብ and Co።
ሰዓት።
እሱ ራሱ in person መጥቶ ነበረ last month, I think December ላይ መጥቶ ነበረ እና እያንዳንዱ detail architecture ኡን እያጠና ማለት ነው፣ space ኦቹን እያጠና እራሱ participate ያደርጋል ማለት ነው in the process of designing።
ቅድም እንደነገርሽኝ ወደ 60 የሚሆኑ ፕሮጀክቶችን ከዚህ በፊት deliver አድርጓል። አሁን 20 active የሆኑ እየተገነቡ ያሉ አሉ ብለሽኛል። ከነዛ 60ዎቹ አጠቃላይ ወደ 10,000 unit በጣም ብዙ ነው እና እነዚህ 10,000 unit ኦቹ እንዳለ አሁን ባልሽ ልክ በ branded resident የተገነቡ ናቸው። Luxury ውን ብቻ ነው focus አድርጎ የሚሰራው ወይስ affordable በሆነም ዋጋ አለ?
በሚገርም ሁኔታ ቢንጋቲ is one of the most affordable ከሚባሉ አፓርትመንቶች ውስጥ የሚጠቀሰው እሱ አንዱ እሱ ነው። ወደ JVC በኩል ብንሄድ JVC ላይ ብዙ ወደ ከ10 በላይ ፕሮጀክቶችን አስረክበዋል። እነዛ ፕሮጀክቶችን ጠጋ ብለን ብናያቸው one bedroom price የሚጀምረው ከ1 ሚሊዮን ድርሃም፣ actually launch ላይ ከደረስክበት ከ800 ሺህ፣ ከ900 ሺህ ድርሃም ጀምሮ እስከ 1 ሚሊዮን ድርሃም ድረስ በዛ range ውስጥ ነው ያለው። 1 ሚሊዮን፣ 1.2 ድረስ ማለት ነው። ስለዚህ ወደ two bedroom ስንሄድ ደግሞ ከ1.8 እስከ 2.4 ሚሊዮን ድረስ depending on the floor, depending on the size፣ ከዛ ከዛ አንጻር so affordable የሆነ ማንኛውም ሌላ developer ጋር ስትሄድ የማታገኘው አይነት price ታገኛለህ ማለት ነው።
የተለያዩ developer ኦች የተለያየ አይነት segment ላይ focus የሚያደርጉ አሉ። ቪላዎች አሉ፣ town house ኦች አሉ፣ አፓርትመንቶች አሉ። የትኛው ላይ ነው እሱ more focus አድርጎ የሚሰራው?
ቢንጋቲ more ማለት አሁን ከሚሰሩት ፕሮጀክቶች ውስጥ focus የሚያደርጉት አፓርትመንት ላይ ነው። ቢንጋቲ እስካሁን ድረስ ቪላ የለውም፣ town house ኦችም የሉትም። Town house maybe ይሄ ከአፓርትመንት ጋር attached የሆነ town house ሊኖረው ይችላል እንጂ ለብቻው focus የሚያደርገው አፓርትመንቶች ላይ ነው። Luxury apartment ላይ ነው focus የሚያደርገው።
ከኢትዮጵያ ብዙ ጊዜ የሚመጡ client ኦቻችን እንደሚታወቀው አብዛኛው ለኢንቨስትመንት የሚመርጡት ቦታ ነው ከመኖር ይልቅ ዱባይ እና ለየትኛው segment የተሻለ serve የሚያደርግ ነው ያለሽ?
እሱ ጥያቄ አሪፍ ጥያቄ ነው። ብዙ client የሚጠይቀው ጥያቄ ነው። ግን እኔ ሁለት category አለኝ። አንደኛ ሰው ቤት ሲገዛ እዚህ ሀገር invest ሲያደርግ ሁለት ነገር ነው የሚፈልገው። አንደኛ return of investment ይፈልጋል። ሁለተኛ ደግሞ capital appreciation ይፈልጋል ማለት ነው። So capital appreciation የምትፈልግ ከሆነ ቦታ አለው። ለምሳሌ ቡጋቲ፣ I mean ቢንጋቲ focus የሚያደርጋቸው ቦታዎች downtown፣ JVC፣ አልጃዳፍ እና ሲሊከን ኦሲስ አካባቢ እና maybe ስፖርት ሲቲ ላይ አንዳንድ building ኦች አሏቸው። So capital appreciation የምትፈልግ ከሆነ፣ capital appreciation ማለት ቤቱን ገዝተኸው በኪራይ አይደለም ገንዘብን ለመመለስ የምትፈልገው፣ የተወሰነ ጊዜ ጠብቀህ resale ስታደርገው ብዙ ታተርፍበታለህ ማለት ነው። So እንደዚህ አይነት ቦታ ወደ አልጃዳፍ አካባቢ፣ ወደ ክሪክ አካባቢ፣ ምክንያቱም ለሁሉም ቦታ አዋሳኝ የሆነ ቦታ ነው። 15 እስከ 20 ደቂቃ ነው የሚፈጀው ሁሉም ቦታ ለመድረስ almost ዱባይ ውስጥ። So በጣም ተፈላጊ ነው። Waterfront አለው ክሪክ ሃርበር የሚባል። እዛ አካባቢ የሚገነቡት building ኦች ከፍተኛ የሆነ capital appreciation አላቸው። ግን if you want return of investment ደግሞ የምትፈልግ ከሆነ ወደ downtown አካባቢ የሚገነቡትን፣ ወደ JVC አካባቢ የሚገነቡትን፣ ምክንያቱም JVC አሁን ላይ one bedroom apartment ከ85 እስከ 90 ሺህ እስከ 100 ሺህም ድረስ ሊደርስ ይችላል ማለት ነው per annum የሚከራየው። So return of investment ኡ ከ8 እስከ 10% ድረስ ማግኘት ትችላለህ ማለት ነው።
ሊኖር የሚፈልግ ሰውስ?
End user ሆኖ መኖር የሚፈልግ ሰው እንዳልኩ ከ client client ይለያያል። አንዳንድ ሰው የሚሰራበት ቦታ ለምሳሌ ብዙ commute ማድረግ የማይፈልግ ሰው አለ። ረዥም ቦታ ነድቶ ሄዶ መስራት የማይፈልግ ሰው። እያንዳንዱ ሰው የተለያየ የሆነ ፍላጎትና እንትን ነው የሚኖረው። So center of ዱባይ የሚፈልግ ከሆነ ያው እንዳልኩት አልጀዳፍ ወይም ክሪክ አካባቢ የሚገነቡ ፕሮጀክቶችን ቢመርጥ ይጠቅመዋል። Or ደግሞ more ወደ downtown አካባቢ ደግሞ የሚፈልግ ከሆነ ቢሮ አካባቢ ማለት እዛ business Bay አካባቢ የሚሰራ ከሆነ መምረጥ ይችላል እዛ አካባቢ። So I think ሁሉንም ያማከለ አይነት ፕሮጀክቶች ናቸው ያሏቸው።
ፕሮጀክቶች ያሉት ማለት ነው። Okay፣ እኛ እንደ ራምዚን ዱባይን ወደ አምስት ቦታ ከፍለነዋል፣ like ከ price አንጻር ማለት ነው። እና የእሱ ፕሮጀክቶች ምን ላይ ይገኛሉ በሰፊው? ሁሉም ቦታ ላይ ማግኘት ይቻላል ወይስ prime location ላይ የሚገነቡ ህንፃዎች ብቻ ነው ያሉት?
ቢንጋቲ ማለት አሁን ዱባይ ትልቅ የምትባል ከተማ አይደለችም እውነቱን ለመናገር። ስለዚህ በዚህ within 30 minute radius ውስጥ ያሉ major የሆኑ ቦታዎች ላይ አሏቸው building ኦች ማለት ነው። አንተ እንዳልከው luxury የሆኑ ቦታዎች አሉ፣ በጣም commercially active የሆኑ ቦታዎች አሉ፣ ጸጥ ያሉ ደግሞ residential ቦታዎች አሉ። ሁሉም ጋር አላቸው ፕሮጀክት እነሱ ማለት ነው። So ወደ even ለተማሪዎች እንኳን ይሄ Academic City ለሚማሩ ሰዎች ምናምን ሲሊከን ኦሲስ ላይ ቅርብ የሆነ ቦታ ቤቶችን provide ያደርጋሉ ማለት ነው። So ለሁሉም አይነት client ወይም ለሁሉም አይነት የ site የደረጃ ይሰጣሉ ማለት ነው።
Okay፣ ቅድም አሁን branded ከሆኑ residence ኦች ጋር ይሰራሉ ብለሽኛል እና ከነዚህ ጋር መስራቱ፣ አሁን ከቡጋቲ ጋር መስራቱ ወይ ከመርሴዲስ ጋር መስራቱ ወይ ከጃኮብ ኤንድ ኮ፣ እዛ ላይ ለሚገዙ ሰዎች ከነዚህ product ጋር የሚያገኙት special privilege ይኖራል?
በእርግጥ ያው አንድ ሰው አንድ ቤት ሲገዛ mostly ያው ዱባይ ላይ ለኢንቨስትመንት ነው የሚገዙት ቤት። እንደ end user ሆነው መግዛትም ይችላሉ። ግን mostly እንደ ኢንቨስትመንት ብለህ ስታስበው ሰዎች ወደ ዱባይ move ሲያደርጉ ቅድም እንደጠቀስኩት በጣም luxury ነገር ይፈልጋሉ። ሌላ ዓለም ላይ የሌለ ነገር ማለት ነው። አሁን እነዚህ collaborate አድርገው የሰሯቸው building ኦች ሌላ ዓለም ላይ አታገኛቸው። So ቢንጋቲን የመረጡበት ምክንያትም ያው ሌላ የራሱ የሆነ እንትን ምክንያት አላቸው። Reliability፣ ያው luxury brand ስትመርጥ ከ construction አንጻር፣ ከ design፣ ከ architecture አንጻር ለየት ያለ ነገር ነው የሚፈልጉት። እና አንድ ሰው እንደዚህ አይነት luxury ፕሮጀክት ሲገዛ ለወደፊቱ ቁልፍ የሆነ ለ investment option ማለት ነው፣ ትክክለኛ የሆነ ምርጫ እየመረጠ ነው ያለው ማለት ነው።
አሁን ቡጋቲ residence ውስጥ የሚገዛ ቤት ከቡጋቲ ጋር አብሮ ከአንድ ቡጋቲ ጋር፣ ማርቼዲስ ውስጥ የሚገነባ ቤት ከአንድ ማርቼዲስ ጋር ነው የሚሰጠው።
እንደዛ የሚሰጥበት አጋጣሚ አለ። Doesn't mean like ሙሉ አመቱን ያለ offer አይደለም። የሆነ ሰዓት ላይ ግን አላቸው የሚያወጡት offer አለ። ያው ለ agent ኦች ነው ለእኛ እንትን የሚያደርጉት፣ disclose የሚያደርጉት። So እኛ ለ client ኦቻችን እንናገራለን በዛ ሰዓት ማለት ነው።
Time እና quality ላይ ያላቸው track record እንዴት ነው? ከዚህ በፊት ያለው ፕሮጀክቶች ላይ?
ሲያስረክቡ ፕሮጀክት on time ነው የሚያስረክቡት። አብዛኞቹ ፕሮጀክታቸው ምንም delay የተደረገ ነገር እስካሁን ድረስ የለም። ከ quality አንጻርም እነሱ ያሉት አንተ የገዛኸው ከ square feet ም አንጻር ከ quality ም አንጻር interior finish render አድርገው የሚያሳዩን ነገር እንዳለ ነው አምጥተው ቁጭ የሚያደርጉት ማለት ነው። እና በቅርበትም እኔ ሄጄ Like አብዛኛውን interior ያለቀ ፕሮጀክቶችን ገብቼ ለማየት ሞክሬ ነበረ። So ያሉትን ነገር ነው የሚሰጡ ማለት ነው። ቢንጋቲ ስካይራይዝ ላይ ስቱዲዮ፣ one bedroom፣ two bedroom እና three bedroom አፓርትመንቶች ይኖራሉ ማለት ነው። ስቱዲዮ ወደ 460 square feet አካባቢ ይሆናል ማለት ነው። One bedroom ኡ እስከ 1000 square feet ድረስ፣ two bedroom ደግሞ 1400 square feet፣ three bedroom ደግሞ እስከ 2000 square feet ድረስ ይሆናል ማለት ነው። ከ price አንጻር ስቱዲዮ የሚጀምረው ከ975 ሺህ ድርሃም ጀምሮ ነው። One bedroom ደግሞ ከ1.6 ሚሊየን ድርሃም ጀምሮ ነው። Two bedroom ከ2.7 ሚሊየን ድርሃም ጀምሮ፣ three bedroom ደግሞ ከ3.7 ሚሊየን ድርሃም ጀምሮ affordable በሆነ price እና flexible የሆነ payment plan እናገኘዋለን ማለት ነው። ይሄ building completion ኑ ወይ ደግሞ የሚያልቀው 2026 በፈረንጆቹ አራተኛ quarter ላይ ነው ማለት ነው።
አሁን ያለው የ construction progress ኡ ምን ያህል ነው? ምን ያህል ነው?
አሁን almost construction ኑ ተጀምሯል። So በጊዜ ያው ቢንጋቲ በጊዜ በማስረከብ ነው የሚታወቀው። So ባሉት ጊዜ 2026 quarter 4 ላይ ያስረክባሉ ብለን እናስባለን።
Okay። የሚመጣው ከ fully furnished ሆኖ ነው ወይስ fully fitted ነው?
Fully fitted ነው። ያው kitchen appliance ይኖረዋል፣ toilet appliance ኦች ይኖሩታል ማለት ነው። ፈርኒቸር አይኖረውም፣ ግን smart house system ነው ያላቸው። እያንዳንዱ የ lighting system fixture ኦችን እንዳለ እነሱ ናቸው የሚያስረክቡት ማለት ነው።
በምን የተለየ ቴክኖሎጂ አካቷል ማለት ይችላል? አሁን smart ነው ስላልሽኝ።
Smart house ሲባል ያው ከ EV charging station ጀምሮ ወደ interior design ኑ ስናይ ደግሞ curtain ኦቹን ወይም ደግሞ መጋረጃውን electronical በሆነ device በስልካችንም ወይም እዛው ባለው ግድግዳ ላይ ባለው device ማለት ነው መጠቀም እንችላለን። መዝጋት መክፈት እንችላለን። Lighting ኦቹን በሱ control ማድረግ እንችላለን። Plus ደግሞ የ AC ወይም ደግሞ cooling system ያው ዱባይ ላይ በጣም ስለሚያስፈልግ እሱንም በ smart በሆነ way control ማድረግ እንችላለን ማለት ነው። Flexible የሆነ payment plan ይኖረዋል። 20% down payment plus ደግሞ 4% ዱባይ Land Department የሚከፈል fee አለ። በአጠቃላይ 24% down payment ከከፈሉ በኋላ ያው እያንዳንዱ ፕሮጀክት የራሱ የሆነ payment plan አለው፣ system አለው። ግን mostly 60-40 የሆነ payment plan ነው የሚከተሉት፣ which means 60% ኡን during construction ይከፍላሉ። መጨረሻ ላይ ደግሞ ፕሮጀክቱ hand over ሲደረግ 40% ኡን መክፈል ይችላሉ፣ or ደግሞ mortgage ማድረግ ይችላሉ ማለት ነው። አሁን ለማሳያነት የመረጥነው JVC locate የሚደረገውን ዳስክ የሚባለው ፕሮጀክታቸው ነው ማለት ነው። It's short, I mean high rise አይደለም፣ G+4 የሆነች አፓርትመንት ናት። አሁን ላይ almost አልቋል፣ እያስረከቡ ነው ያሉት ማለት ነው። So finishing ኡ ምን ይመስላል የሚለውን ለማየት ነው እዚህ የመጣነው። ወደ ውስጥ እንግባና ይሄ ባለ one bedroom አፓርትመንታቸው ነው። እንደምታየው ያው ሰፊ የሆነ layout ነው ያለው። So this is the open kitchen፣ ግን የሚፈልጉ ከሆነ closed ወይም ደግሞ semi closed ማድረግ ይችላሉ ማለት ነው። በ wall እዚህ ጋር partition አድርገው እዚህ ጋር ብቻ ከሆነ ያው half open ይሆናል፣ ወይ ደግሞ ሙሉ በሙሉ close ማድረግ ይችላሉ ማለት ነው። So ከ kitchen ኑ ስንጀምር ይሄ በአጠቃላይ furnished የሆነ option ሲሆን እንደዚህ ነው የሚያስረክቡት ማለት ነው። Furnished ካልሆነ ደግሞ just የ kitchen appliance ኦቹ አይኖሩም ማለት ነው። Plus ደግሞ ፈርኒቸሩ አይኖርም። ግን basically finishing ኡ እንደዚህ ነው የሚሆነው። ቢንጋቲ ያው ለየት የሚያደርገው ነገር wall texture አለው everything, meaning like they don't give you ይሄ ነጭ የሆነ normal ግድግዳ አይደለም የሚሰጡ፣ everything is textured። እንዳልከው የራሱ የሆነ theme፣ እንደምታየው theme አለው የራሱ የሆነ። So there's wood texture እና የተለያዩ marble texture ኦችን integrate ለማድረግ ሞክረዋል ማለት ነው። Kitchen appliance ኦቹ fitting ኦቹ የጀርመን አሜሪካን brand ነው የሚጠቀሙት specifically ለዚህ ፕሮጀክት ማለት ነው። ያው furniture ኡን customize ማድረግ ይቻላል ሰው እንደሚፈልገው፣ ግን እንደምታየው ያው blended እንዲያደርግ አድርገው ነው የሰሩት because they used brown kind of wood, so ከዛ ጋር theme አንድ ላይ አድርገው ነው የሰሩት ማለት ነው። Theme አንድ ላይ የሚሄድ ነገር።
Furnished ሲደረግና fitted ሲሆን፣ fully fitted ሆኖ ሲመጣ ያለው የዋጋ ልዩነት ነው?
የዋጋ ልዩነት ያው መጀመሪያ ላይ ካለው price 75 ሺህ ድርሃም ብቻ ተጨምሮ ሙሉ በሙሉ furnish ማድረግ ይችላል ማለት ይቻላል።
75 ሺህ ድርሃም።
75 ሺህ ድርሃም።
የ furnish ሲያደርጉ የሚጠቀሙትን material client ኡ መምረጥ ይችላል። በዚህ material ይሁንልኝ ብሎ።
ይችላል። Early stage ላይ ከሆነ ለምሳሌ launch ከተደረገ ሳይቆይ ማለት ነው። ያው finishing ኡ ሳይደርስ ቢሆን ለእነሱም እንዲመቻቸው arrange ለማድረግ ቀድሞ ከተናገረ እሱ በፈለገው ማድረግ ይችላል። Furnished የሆነ option ነው። So ሶፋ ይመጣል እና coffee table ይኖራል ማለት ነው። በዚህ ጋር ያው balcony ይኖረናል። JVC ቪላ view ነው የሚኖረው ማለት ነው። ያው TV usually አንድ ላይ አይመጣም። ያ ለ client ኦች እንተዋለን ማለት ነው። እነሱ ናቸው የሚያሟሉት ማለት ነው።
ይሄኛውስ እዚህ ጋር የማየው የ TV stand የሚመስለው ነገር?
ያኛው ያው furnished ሲሆን እንደ additional መጨመር እንፈልጋለን የሚሉ ከሆነ ይጨመርላቸዋል። Just to add detail፣ ለቤቱ detail ለመጨመር ያህል ነው ማለት ነው። So አሁን ወደ one bedroom ስለሆነ this is the master bedroom። እንደምታየው spacious ነው። የተጠቀሙት color ም more light የሆነ theme ስለሆነ space ኡን wide አድርጎታል። በዚህ መልኩ ነው የሚመጣው። ግድግዳው ያው እንዳልኩ some kind of texture እንዲኖረው እና contemporary የሆነ look እንዲኖረው ማለት ነው ያደረጉት ዲዛይን ነው። እዛ ጋር ሰፊ የሆነ wardrobe ይኖረናል ማለት ነው። በተጨማሪ ያው ከ living room ኡ እዚህ ጋም bedroom ኡ ላይም balcony ማግኘት እንችላለን። Same view ማለት ነው። So bedroom ኡ የራሱ የሆነ bathroom ይኖረዋል።
JVC ያለውን unit ነው። ቅድም እዛ ጋር በ mockup ላይ ያየነውን ቤት አይደለም እያየን ያለ ነው።
አይደለም።
የስካይራይዝን ማለት ነው።
እሱን አይደለም። ይሄ Dusk ነው።
ይሄ more affordable፣ ቅድም ስናወራ ለሰው affordable
Affordable የሚባለው ነው ማለት ነው። So this is the shower and like small የሆነች ናት። ሰዎች አሁን ይሄን ቤት እንደ one bedroom ይገዙትና እችኛዋን ክፍል እንደ secondary bedroom መጠቀም ይችላሉ ማለት ነው። So አንድ bed fit ያደርጋል ወይም ደግሞ like married couple ምናምን like ወይም አንድ ሰው ከሆነ የሚኖረው እዚህ ቤት ውስጥ ይሄንን እንደ study room ነቱ መጠበቅ ይችላል። You can change it to children's room። So ይሄ መኝታ ቤት ከሌላው normal apartment ለየት የሚያደርገው የራሱ የሆነ shower integrated የሆነ bathroom አለው ማለት ነው።
ይሄ guest bathroom እንደሚባለው።
እንደ guest bathroom፣ ግን ሌሎች አፓርትመንቶች ላይ guest bathroom shower integrated አይደለም usually። So ይሄ አንድ feature የሚጨምርለት ነው ማለት ነው። ቅድም ያወራነው የ smart system እዚህ ጋር ባለው device ነው ማለት ነው control የምናደርገው። So እያንዳንዱን ነገር smart በሆነ way
መቆጣጠር ይቻላል።
So ይሄኛው አፓርትመንት ያው affordable ከሚባለው category ውስጥ የሚመደበው ነው ማለት ነው። So ቢንጋቲ usually ከ luxury brand ኦች ጋር associate ይደረጋል ስሙ፣ ግን affordable የሆነ price ከፍለው ቤት ማግኘት ለሚፈልጉም እንደዚህ አይነት option አለው ማለት ነው። ይህ አሁን ለኢንቨስትመንት ነው የሚሆነው more because ሰዎች እዚህ JVC ላይ ተከራይተው ወደ ተለያየ ቦታ ለመሄድ ስለሚቀርባቸው return of investment ለማግኘት የሚጠቀሙበት location ነው ማለት ነው። So this is very ideal ለእንደዚህ አይነት ሰዎች። ቢንጋቲ branded የሆነ ሲመጣ የሚኖረው difference ማለት ነው። ይሄ basic የሆነ furnishing ነው የተጠቀሙት ወይም ደግሞ branded ያልሆነ ማለት ነው። So ለምሳሌ አሁን ከቡጋቲ ጋር አንድ ላይ ሆኖ የሚሰራው luxury የሆነ አፓርትመንት እያንዳንዱ ፈርኒቸር፣ እያንዳንዱ fixture ቡጋቲ branded ነው የሚሆነው ወይም ደግሞ በእነሱ ነው handcrafted ወይም ደግሞ designed የሚሆነው ማለት ነው። So every house would have its own branded የሆነ furnishing ማለት ነው።
ዋጋው ከስንት እስከ ስንት range የሚባል ነው?
ይሄኛው ከ1.4 ነው average price ኡ one bedroom ወደ two bedroom convertible የሆነው ማለት ነው 1.4 ሚሊዮን ድርሃም ነው ማለት ነው።
1.4 ሚሊዮን። ከዛ ከፍ ሲል ባለ ሶስት ባለ ሁለት አማራጭ አለው።
JVC ላይ ባለ ሶስት መኝታ ለማግኘት ትንሽ ይከብዳል። ምክንያቱም ያው bachelor የሆነ centric የሆነ ቦታ ስለሆነ more of one two bedroom እና ስቱዲዮ ነው የሚኖረው ማለት ነው።
ወደ 20 ፕሮጀክቶች አሉ ብለሽኛል። አሁን actively construct እየተደረጉ ያሉ። ይህን እዚህም ላይ የሚሆን እነዛኞቹ ላይ ፕሮጀክቶች ላይ መግዛት የሚፈልግ ሰው ካለ ከነሱ ማሟላት ያለበት ነገር ምንድን ነው? ይህንን ነገር ስትመልሽልኝ በአካል እዚህ መምጣት የሚችለውንም በአካል መምጣት የማይችል እዛ ሆኖ መግዛት የሚፈልገውንም consider አድርገሽ መልሽ።
እነዚህ freehold property ዎች ናቸው። ማንኛውም international client ይሄንን ቤት ለመግዛት የሚያስፈልገው ያው basic የሆኑ detail ኦች ናቸው። አንደኛ ፓስፖርት፣ address፣ አድራሻ፣ ስልክ ቁጥር፣ ኢሜል እና ያው booking form ይሞላሉ ማለት ነው። እና down payment ኡን ከከፈሉ ግዴታ እዚህ መኖርም የለባቸውም። በአካል እዛም ሆኖ unit ኡን book ማድረግ ይችላሉ ማለት ነው። ከዛ በኋላ በእነሱ በሚመቻቸው payment plan sale purchase agreement ኡ ከተሰራ በኋላ በዛ መሰረት መሄድ ይችላሉ ማለት ነው።
እንድታማክሪያቸው የሚፈልጉ ሰዎች አንቺን በምን ሊያገኙሽ ይችላሉ?
እኔን ያው በሁሉም social media platform ኦች ማግኘት ይችላሉ። ቲክቶክ፣ ኢንስታግራም፣ ዋትሳፕ። Account ሊዲያ Property Consultant ነው። እዛ ላይ የፈለጉትን አይነት ጥያቄዎች መጠየቅ ይችላሉ። የተለያዩ ፕሮጀክቶችንም post ለማድረግ ሞክሬያለሁ።
ያንን feedback መስጠት ይችላሉ። Or ደግሞ any kind of inquiry ካላቸው እዛ ላይ ማግኘት ይችላሉ። ስልክ ቁጥሬም እዛው ኢንስታግራሙ ላይ mention አድርጌዋለሁ ማለት ነው። So እዚህም ከመጡ በአካል መገናኘት እንችላለን ማለት ነው።
እናመሰግናለን በጣም።
Thank you.